ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 5 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። አርበኛ ዘመነ ካሴ የብልጽግና ባለስልጣናትና አክቲቪስቶችን ማዋረዱ እያነጋገረ ቀጥሏል። በዚህ ጉዳይ ላይ ዝርዝር ዘገባ ይዘናል፣ ትሰሙታላችሁ። በጎጃም አገው ምድር ብልጽግና የመራው የመንግስት ሰራተኞች ስብሰባ ተበትኗል። አስተዳዳሪዎቹ ስለ ፋኖ ያሉት ነገር አለ። ከጦር ግንባር የጠፉት የብልጽግና ጀኔራል ጉዳይ አነጋጋሪ ሆኗል። ጀኔራሉ የት ገቡ የሚለው ጥያቄ ሆኗል። አብይ አህመድ የብልጽግና አገዛዝ ደብረ ዘይት ከተማን ለተባበሩት አረብ ኤምሬቶች መሸጡ ተረጋግጧል። ነዋሪዎች ቤታችሁን ለቃችሁ ውጡ ተብለዋል። ጉዳዩ አስደንጋጭ ሆኗል። ከተማዋ ለምን ተሸጠች የሚለውን ይዘናል። እስራኤል በአንድ ቀን ውስጥ በፈጸመችው የአየር ጥቃት 79 ሰዎች መገደላቸው ተገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አርበኛ ዘመነ ካሴ የብልጽግና ባለስልጣናትና አክቲቪስቶችን ማዋረዱ እያነጋገረ ቀጥሏል። የብልጽግናው መንደር ላለፉት ሳምንታት ትልቁ አጀንዳው የነበረው የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ ተገድሏል የሚል ነበር። ይህ እንዲሆን ያደረገው ደግሞ የአገዛዙ ጦር በጎጃም ምድር የደረሰበት የመቶ ተራሮች አስደንጋጭ ምትና ሽንፈት መሆኑ ይታወቃል። ታዲያ ከዳንኤል ክብረት እስከ ተመስገን ጥሩነህ፣ ከአበባው ታደሰ እስከ መሐመድ ተሰማ ያሉ ሆዳደር አማራዎች ደግሞ ይህን ፕሮፓጋንዳ በመንዛት ቀዳሚዎቹ ናቸው። ተከፋይ የአገዛዙ አክቲቪስቶች ደግሞ ይህን የቢሆን ቅዠት በማሰራጨት ያከላቸው አልነበረም። ታዲያ የብልጽግና አምላኪዎችና አፍቃሪዎች ዘመነ ተገድሏል የሚለውን ዜና ሲያመነዥኩ ከርመዋል። ይሁን እንጂ ከትናንት በስቲያ ህዳር 3 2017 ዓ.ም ዘመነ የፋኖ ኃይሎች ከሰሩት ዘመናዊ የጦር መሳሪያን አስመልክቶ የተነሳው ባለግርማ ሞገስም ፎቶ ቅስማቸውን ሰብሮታል። በዚህም የትግሉ ደጋፊዎችና ተዋናዮች የዘመነን ፎቶ በማህበራዊ ሚዲያ ማሰራጨታቸውን ተከትሎ መላው የብልጽግና መንደር ይህን ፎቶ ከ2023 እስከ 2026 ድረስ ዘመኑን በመቀያየር ሀሰተኛ ለማስባል ሲጥሩ ውለው አድረዋል። በየሁነቱ ካፈርኩ አይመልሰኝ በሚል የሚታወቁት እነዚህ ተከፋይ አክቲቪስቶች ራሳቸውንም ሆነ ጌቶቻቸውን የሚያዋርደውን ይህን ፎቶ ቢያጣጥሉትም አርበኛው ግን ቀን በመጥቀስ ጭምር በቪዲዮ ወጥቶ አዋርዷቸዋል። ታዲያ ይህን የብልጽግና መንደር ሰዎች ቅሌት ገለልተኛ የሆኑ ሚዲያዎች ጭምር ሲያጋልጡት እየታየ ነው። አበበ ቶላ ፈይሳ የተባለ በፌስቡክ ላይ ከ158 ሺህ በላይ ተከታዮች ያሉት ግለሰብ የድሮ ፎቶ እያወጣ እንደ አዲስ የምትለጥፍ ከሆነ በሚል ያሰራጨው ምስልን ኢትዮጵያ ቼክ የተሰኘው ሀሰተኛ መረጃዎችን የሚያጋልጠው ገጽ ተመልክቶ አጋልጦታል። ግለሰቡ በዚህ ልጥፉ ላይ ከትናንት በስቲያ ጀምሮ ማህበራዊ ሚዲያ ላይ ሲንሸራሸር የነበረው የፋኖ ኃይሎች አመራር የሆነው የዘመነ ካሴ ምስል ዓመት የሞላው መሆኑን ገልጿል ይላል ኢትዮጵያን ቼክ። ይህን ያሳያሉ ያላቸውንና የፋኖ አመራሩን ፎቶ አምና ማለትም እንደ አውሮፓውያን አቆጣጠር በ2023 የማህበራዊ ሚዲያ ተጠቃሚዎች አጋርተውት ነበር ያላቸውን ምስሎች አያይዟል። ኢትዮጵያ ቼክ በዚሁ ዙሪያ ማጣራት እንዲያደርግ ጥያቄ እንደቀረበለትና ማጣራትም እንዳደረገ አስታውቋል። በዚሁ ዙሪያ ባደረገው ማጣራት ምስሎቹ የድሮ እንዲመስሉ 2023 የሚል ዓመት በፎቶሾፕ ቅንብር እንደገባባቸው መመልከቱን አሳውቋል። ቅንብሩ ሲሰራም የፌስቡክን ዲዛይን በማይመስል መልኩ ተጣሞና ከዲዛይን ውጪ ክፍተት ኖሮበት ሆኖ እንደተሰራ መመልከት ይቻላል ብሏል። ከዚህ በተጨማሪ መረጃውን አጋርተዋል ወደ ተባሉት የፌስቡክ ገጾችና አካውንቶች በመሄድ ምርመራ ያደረገ ሲሆን የአርበኛ ዘመነ ካሴ የዕለቱ መልእክት ከሚለው ጽሑፍ ጋር ተጋርቶ የነበረው ሌላ የፋኖ አመራሩ ምስል መሆኑን ለማየት መቻሉን ገልጿል። በዚህም ምክንያት አበበ ቶላ ፈይሳ በተባለው ግለሰብ የተሰራጨው መረጃ የተሳሳተና በቅንብር የቀረበ መሆኑን ተረጋግጧል ብሏል። ይህም ብልጽግና 31 ሺህ የሚዲያ ሰራዊት አሰማርቶ እንኳን የትኛው ሁነት ላይ ፕሮፓጋንዳና የፎቶ ቅንብር መረጋገጥ እንዳለበት በቅጡ አያውቅም። ጋዜጠኛ መዓዛ መሐመድ ባጋረችው የአርበኛ ዘመነ ፎቶ ላይ ደግሞ 2026 መልእክት የሚል ቀሽም ቅንብር ሰርተዋል እነዚህ የመከላከያ ሰራዊት የክብር አባላት የተባሉ ግለሰቦች። ይሁን እንጂ እነዚህ የብልጽግና አክቲቪስቶች አርበኛ ዘመነ ካሴ ተገድሏል የሚለውን ፕሮፓጋንዳቸውን ለማጽናት ያደረጉት ጥረት መሆኑን ልብ ይሏል። ሮሃም ትናንት ከግንባር የደረሳትን የአርበኛውን ቪዲዮ ባጋራችበት ለአንዴና ለመጨረሻ ጊዜ የብልጽግናውን አገዛዝ አክቲቪስቶች ከአጉል ድካም ይገላግላል ያለችውንና የቪዲዮው ንግግርም የሌላ ጊዜ ነው እንዳይሉ ያስችላል በሚል ያሰበችውን ክፍል እንድታደምጡት ትጋብዛለች። ንግግሩም ከትናንት በስቲያ ህዳር 3 2017 መሆኑ በራሱ በአርበኛው አንደበት ተነግሯል።
ከ2016 ክረምት አጋማሽ ጀምሮ እስከ ዛሬ ህዳር 3 2017 ዓ.ም ድረስ ወጣት ሳይንቲስት ፋኖዎች ብዙ ግኝቶችን አግኝተዋል። ይህንና መሰል ሌሎች ግኝቶችን በቅደም ተከተል ለህዝብ ይፋ የሚሆኑ የሚደረጉ ጥቅም ላይም ሲውሉ የሚገኙ ግኝቶችን አግኝተዋል።
በጎጃም አገው ምድር ብልጽግና የመራው የመንግስት ሰራተኞች ስብሰባ ተበተነ። ትናንት ህዳር 4 2017 የዳንግላ ወረዳ ባንዳ አመራሮች ከዳንግላ ወረዳ የመንግስት ሰራተኞች ጋር ለማድረግ የሞከሩት ስብሰባ ባለመስማማት ተበትኗል። ከዚህ ቀደም የአካባቢውን ህዝብ ሰብስበው የነበሩት የጦር አዛዦችና የፖለቲካ አመራሮች በህዝብ ተውን አንፈልጋችሁም መባላቸው ይታወሳል። ይህን ካሉት መካከል የመስከረም አበራ አባት የሚገኙበት ሲሆን ዛቻ ደርሶባቸውም ነበር። አሁን ደግሞ በህዝቡ ያልተሳካውን ፕሮፓጋንዳ በመንግስት ሰራተኞች ላይ እንሞክር ብለው ያሰቡት የዳንግላ ወረዳ የብልጽግና አስተዳደር እነጌትነት ማረልኝና የሰላምና ጸጥታ ኃላፊው ሙሉቀን አለሙ በተለመደው ማስገደድ የመንግስት ሰራተኛውን ወደ ስብሰባ አስገብተውታል። ከዛም የተለመደውን የውሸት ፕሮፓጋንዳቸውን መንዛት ይጀምራሉ። በተደጋጋሚ ፋኖ ጽንፈኛና ሌባ ነው፣ አብረን እንታገለው እያሉም ይሰብካሉ። ዲስኩራቸውን ጨርሰው ወደ ተሰብሳቢዎቹ እድል ሲሰጡ ሁሉም ተሰብሳቢ ያለመናገር አድማ ማድረጉን ምንጮች ገልጸዋል። በዚህ ሁኔታ እነዚህ ወዳደሮች እጅግ ቢበሳጩም አንድም ተሰብሳቢ ሳይናገር ምሳ ሰዓት ደርሶ ለእረፍት እንደወጡ ተነግሯል። ከሰዓት በኋላም ምንም የተለየ ነገር ባለመኖሩ አስተዳዳሪው ጌትነት ማረልኝ በጣም ተበሳጭተው ሁላችሁም ያልታጠቃችሁ ፋኖ ናችሁ፣ ይህንንም ሰበር ዜና ብለው እንዲሰሩት ላኩላቸው እንዳሉ ሰምተናል። በዚህን ጊዜ ከተሰብሳቢዎች አንድ እድሜያቸው ገፋ ያሉ አባት እጃቸውን አውጥተው ጽንፈኛና ሌባ የምትሉት ማንን እንደሆነ አልገባንም፣ ፋኖ ሌባ ሳይሆን የአማራ ሕዝብ ብሶት የወለደው የህልውና ታጋይ ነው ማለታቸውም ተነግሯል። ተሰብሳቢዎችም በጭብጨባ እንዳጀቧቸውና እኛ ጥያቄ የማንጠይቃችሁ እስከዛሬ ጠይቀን የተመለሰልን ስለሌለ ነው ብለው እንደተቀመጡም ተገልጿል። በመቀጠል ወይዘሮ የክቴ ፈጠነ የተባሉ ባንዳ የዳንግላ ወረዳ ምክትል አስተዳዳሪና የንግድ ቢሮ ኃላፊ ተብለው በብልጽግና የተሾሙ ሴት በተሰብሳቢው በመናደድ ሁላችሁም ጽንፈኛ ናችሁ፣ ፋኖ አይችለንም፣ እናሸንፈዋለን በሚል ሲዝቱና የአጸፋ ስድብ ሲሳደቡ እንደነበር ተገልጿል። በዚህም ተሰብሳቢዎችም ስብሰባውን በትነው መውጣታቸው ነው የተነገረው። ይህ በእንዲህ እንዳለ ባህር ዳር ከተማ ቀን ሲቪል ማታ ፋኖችን በሚስጥር የያዘች ከተማ ናት ሲል የአማራ ፋኖ በጎጃም አመራሩ ፋኖ ግሩም ምሳሌ ገልጿል። ፋኖ ግሩም ምሳሌ አንደኛ ክፍለ ጦርንና ባህር ዳርን በሚመለከት ባጋራው ጽሁፍ የደህንነት አባላት በፋኖ መረጃ መረብ የወደቁበት ከተማ፣ ባንዳ ሌሊት ታንቆ የሚወጣበት ከተማ፣ ምክር ቤት ላይ ዘመነ ተያዘ የሚል ቅዠት የተነገረባት ከተማ፣ የውስጥ አርበኞች መናገሻ ሲል ስለ ባህር ዳር ፋኖ ቁርኝት ጽፏል። በሌላ በኩል በህዳር 4 2017 ዓ.ም የአማራ ፋኖ በጎጃም ቢትወደድ አያሌው መኮንን ብርጌድ ቀኛዝማች ባያብል ደስታ ሻለቃ በሰሜን አቸፈር ወረዳ ለግዲያ ቀበሌ ላይ የአገዛዙን ኃይል በደፈጣ በመያዝ 11 ሙትና 12 ቁስለኛ ማድረግ ችሏል። ውጊያው የጠላት ኃይል ከባህር ዳር ወደ ቁንዝላ በማቅናት ሬሽን አድርሶ ሲመለስ ነው ጀግኖቹ የቢትወደድ አያሌው ልጆች የብልጽግናን መብረቃዊ ጥቃት የፈጸሙበት። ይህ በእንዲህ እንዳለ ከሰሞኑ በወልዲያ አካባቢ አንድ ለጊዜው ስሙ ያልተጠቀሰ የብርጋዴር ጀኔራልነት ማዕረግ ያለው የብልጽግና ወታደራዊ መኮንን መጥፋቱ ተሰምተዋል። ኢትዮ ፎከስ ሚዲያ እንደዘገበው የጀኔራሉን መጥፋት ተከትሎ ሊከዳ ሲል ተይዞ ታስሯል የሚልና ከድቶ በመጥፋቱ በየኬላዎቹ ጥብቅ ፍተሻ እየተደረገ ነው የሚል መረጃ ወጥቷል። በወልዲያ ዙሪያ ከሰሞኑ ከባድ ውጊያዎች እየተደረጉ ሲሆን በተለይም የቃሊም ግንባር ለብልጽግና ጦር ገብቶ የማይወጣበት ቤርሙዳ ሆኗል። የብልጽግናው አገዛዝ የደብረ ዘይት ከተማን ለኤምሬትስ ሰዎች መሸጡ ተሰማ። የአየር ኃይል መቀመጫ፣ የመኮንኖች ከተማ፣ የመዝናኛና የአብሮ መኖር ምሳሌ የሆነችው ደብረ ዘይት ከተማ የአብይ አገዛዝ ወደ ስልጣን ከመጣ ጀምሮ የቀድሞ ለዛዋን አጥታለች። ለአዲስ አበባ ካላት ቅርበትና ታሪካዊነት እንዲሁም በሐይቆቿ ውበት ተመራጭ የሆነችው ደብረ ዘይት አሁን ላይ አስደንጋጭ ዜና ገጥሟታል። ይህ ዜናም አብይ አህመድ ወንድሞቼ ለሚሏቸውና ለጥፋት ተባባሪያቸው የአቡዳቢና ዱባይ ሰዎች ሸጠዋታል መባሉ ነው። የከተማዋ 80% ክፍል ለዱባይ ባለሀብቶች መሸጡ የተነገረም ሲሆን የከተማዋ ነዋሪ ለቀህ ውጣ ተብሏል። 80% የሚሆነው የከተማዋ ቦታ ለተባበሩት አረብ ኤምሬቶች ሊሸጥ እንደሆነ የተሰማው ከ2 ወራት በፊት ሲሆን አሁን ላይ ነዋሪዎች በ2 ሳምንት ውስጥ ለቃችሁ ውጡ መባላቸው ተሰምቷል ሲል የዘገበው መሰረት ሚዲያ ነው። ከ15 እና ከ20 ዓመት በላይ በከተማዋ የኖሩ ነዋሪዎች ቤታቸውን ለቀው እንዲወጡ እንደተነገራቸውና ካሳ የሚከፈለውም ለገበሬ ብቻ መሆኑ በብልጽግናው ሰዎች ተገልጿል። ቦታችሁ ለዱባይ ባለሀብቶች በሊዝ ተሸጧል የተባሉት ነዋሪዎቹ የገበሬ ቤቶች በአረንጓዴ ቀለም፣ የሌሎች ነዋሪዎች ደግሞ በቀይ ቀለም መቀባቱና ተለይቶ ማለቁ ነው የተገለጸው። አብይ ለተባበሩት አረብ ኤሚሬቶች ከዚህ ቀደም በለገሃር የሚገኘውን ቦታ በእጅ መንሻነት እንደሰጡና ኤግል ሂልስ የተባለ ከተማ እንደሚገነባ አሳውቀው ተነሺዎችም እዚያው ቤት እንደሚሰራላቸው ገልጸው ነበር። ይሁን እንጂ ከ5 ዓመታት በኋላ ግን 1600 የሚሆኑ የለገሃር ተነሺዎች ከከተማ ውጪ መጣላቸው የተሰማው ከሳምንት በፊት ነበር። በተመሳሳይ አብይ አህመድ በትግራይም ይሁን በአማራ ክልል ክልል ላደረጉት ውጊያ የተባበሩት አረብ ኤምሬቶች በድሮንና በፋይናንስ ድጋፍ የምታግዝ ሲሆን ለዚህ ውለታዋ ደግሞ ከተማ እየተሰጣት ነው። በተጨማሪም ከሰሞኑ ጥይት የማይበሳቸው በርካታ ተሽከርካሪዎች ለአብይ አህመድ እጅ መንሻ እነ ቢን ዛይድ አበርክተዋል። እስራኤል በአንድ ቀን ውስጥ በፈጸመችው የአየር ጥቃት 79 ሰዎች መገደላቸው ተገለጸ። እስራኤል ከትናንት በስቲያ ብቻ በፈጸመችው የአየር ጥቃት በጋዛና ሊባኖስ በአጠቃላይ ከ79 ሰዎች በላይ መገደላቸው ተነግሯል። በጋዛ የሰብአዊ ቀጠና በሚል በታወጁ 11 ካፍቴሪያዎች የደረሰው ጥቃት የ46 ሰዎችን ሕይወት መቅጠፉን ኤፒ ዘግቧል። በተመሳሳይ በደቡባዊ ሊባኖስ የመኖሪያ መንደሮች ላይ የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ ማስጠንቀቂያ በተነገረ በ11 ሰዓታት ውስጥ በተፈጸመው ጥቃት 33 ሰዎች መሞታቸውን የአካባቢው የጤና ተቋማት ይፋ አድርገዋል። የእስራኤል ጦር ምንም አይነት ማስረጃ ባላቀረበበት መግለጫ የሂዝቦላ መሰረተ ልማቶችን፣ የማዘዣ ማዕከላትንና የጦር መሳሪያ ማምረቻ ቦታዎችን ኢላማ አድርጌያለሁ ብለዋል። በሌላ በኩል በምስራቅ ቤሩት በመኖሪያ ህንፃ ላይ በተፈጸመ ሌላ የአየር ጥቃት ስድስት ሰዎች ሲሞቱ ሶስቱ ህጻናት መሆናቸውን የገለጸው የሊባኖስ ጤና ሚኒስቴር በጥቃቱ 12 ተጨማሪ ሰዎች ከፍተኛ ጉዳት ደርሶባቸዋል ብሏል። የሰሞኑ የአየር ጥቃት የደረሰው አሜሪካ ተጨማሪ ሰብአዊ እርዳታ ወደ ጋዛ እንዲገባ ያስቀመጠችው ቀነ ገደብ መጠናቀቁን ተከትሎ ለእስራኤል የምታደርገውን ወታደራዊ ድጋፍ እንደማይቀንስ ባሳወቀችበት ጊዜ ነው። ምንም እንኳን አሜሪካ እስራኤል ለጋዛ ሰርጥ የሚቀርበውን የሰብአዊ ድጋፍ እንድትሻሻል፣ ይህ የማይሆን ከሆነ የጦር መሳሪያ ድጋፏን እንደምታቋርጥ ማሳወቋን ተከትሎ መጠነኛ የድጋፍ ስርጭት መሻሻሎች ቢኖሩም አሁንም በቂ አለመሆኑ ነው የሚነገረው። በፈራረሰችው ጋዛ ውስጥ ከአካባቢያቸው ተፈናቅለው በተለያዩ መጠለያ ጣቢያዎችና ሆስፒታሎች ውስጥ የሚገኙ ፍልስጤማውያን በከፍተኛ የመድኃኒትና የምግብ እጥረት ሕይወታቸው እያለፈ እንደሚገኝ ተዘግበዋል። ካሳለፍነው ጥቅምት ጀምሮ ሐማስ ድጋሚ ራሱን እያደራጀበት ነው በተባለው ሰሜናዊ ጋዛ የተጠናከረውን ውጊያ ተከትሎ በአካባቢው የምግብና መሰረታዊ እርዳታ ከደረሰ አንድ ወር ማለፉ ተገልጿል። እስራኤል ጥቃቶቹን ከመፈጸሟ በፊት ንጹሐን ከአካባቢው ለቀው እንዲወጡ ማስጠንቀቂያዎችን እንደምታስነግር ብትገልጽም በሰሜናዊ ጋዛ አሁንም 70,000 የሚጠጉ ሰዎች በመጠለያዎች ውስጥ ይገኛሉ። ጋዛ የተመድ ከፍተኛ የሰብአዊ ጉዳዮች ባለሙያ በትናንትናው ዕለት ለጸጥታው ምክር ቤት ባቀረቡት ሪፖርት በቤተ ሐኖንና ሌሎችም ሰሜናዊ ጋዛ አካባቢዎች ዓለም አቀፍ ሕጎች ያለምንም ገደብ እየተጣሱ ነው ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።